ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኮኪቲዩብ ቤተሰቦች እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ ኮኪቲዩብ አንድ ሀሳብ አንድ ቪዲዮ እናንተ ጋር ይዤ መጥቻለሁ። ምንድን ነው እሱ? በተለያዩ አለማት ሚዲያ ላይ በራሳቸው ቋንቋ ለወገኖቻቸው ሲያጋሩ ያየሁት ቪዲዮ ምናልባት ሳዳምጠው ይሄም ለወገኔ ለእህቶቼ በተለይ ለሴት እህቶች ይጠቅማል በሚል እኔም ወደ እናንተ ይዤ መጥቻለሁ ማለት ነው። እናንተም ይህን ቋንቋ የምትሰሙ ሁላ በተለይ ለሴት ወጣቶች ለእኛ በጣም እጅግ ጠቃሚ መልእክት ነው ብዬ አሳልፋለሁ። በተለይ እንደዚህ ለሰው ስታጋራ በተለያዩ አፍሪካኖች፣ ነጮች በተለያዩ ቋንቋቸው ለዜጎቻችሁ ያስተላልፉ ነበረ። አንዳንዶችም በቲክቶክ ያስተላልፉ አይቻለሁ። ይሄ መልእክት ምንድን ነው እሱ? እንደተናገረችው ወይ ደግሞ መረጃው ላይ እንዳወጣችው አንድ ወንድም በ social media ትተዋወቃለች። ስትተዋወቅ ተዋውቀው ካወሩ በኋላ ሻይ ቡና እንበል ይባባሉና ቀጠሮ ይዛሉ ማለት ነው። ሻይ ቡና ካሉ በኋላ እንግዲህ በራሱ ምርጫ ራሱ ሬስቶራንት ይወስዳታል ማለት ነው። በራሱ ምርጫ ሬስቶራንት ከወሰዳት በኋላ ጥሩ ጊዜ አሳልፈው በልተው ጠጥተው ጥሩ ምሽት አሳልፈው ከዛ በኋላ እንግዲህ በመሀል እንግዲህ እዚህ አንድ ላይ ምሳ ሲበላ ሲጠጣ ብዙ የሚጨዋወቱት ነገር አለ። ላጤ እንደሆነች ነግረዋለች። አፓርታማ ቤት ውስጥ እንደምትኖር አውርተዋለች። እቺ ሴት በቃ ያለውን እውነታ አውርታው ተለያዩ ማለት ነው። እሷም ወደ ቤቷ ሄደች፣ እሱም ወደ ቤቷ ሄደ። እንግዲህ እቺ ሴት ተዋውቀው ጥሩ ምሽት አሳልፈው ጥሩ ራት በልተው ተለያይተዋል። ትንሽ ቤት ደርሳ ገብታ ቤቷ relax እያደረገች ቲቪዋን እያየች ሳሎን ባለች ጊዜ ስልኳ ይደወልላታል ማለት ነው። ስልኳ ሲደወልላት ይሄ ስልክ ብድግ አርግታ ስታየው ስልኩን የሚደውለው አብረው እራት የበሉት አብረው ሲጨዋወቱ የቆዩት ያ ወጣት ሰው እሷ ጋር ነው የደወለው ማለት ነው። እሷም ስልኩን አንስታ hello ብላ በምታወራው ሰዓት ምንድን ያላት? እኔ room አብሬው የምኖር ሰው ግቢ ውስጥ የለም፣ ብደውልም አያነሳም፣ ምን ላድርግ ብሎ ለዚች ሴት መልእክት ይነግራታል። እሷም ውይ የእውነት በዋህነቷ ውይ የእውነት ተቸግሮ ነው ትልና በቃ ና ትለውና ወደ አፓርታማ ታስገባውና ሳሎን ላይ ቲቪ ማየት መጨዋወት ይጀምራሉ። ከዛ በኋላ አንተ ከፈለግ እዚህ ሳሎን ተኛ ትልና እሷ ወደ ፎቆታ እኔ አሁን ላይ እረፍት ማድረግ አለብኝ ነገ ስራ ስለምገባ ትልና እቺ ሴት ወደ ሩሟ ሄዳ አጋጣሚ ደግሞ ክላሷ ገብታ ሲተኛ እግዚአብሔር ሲረዳት ክፍሏን ቆልፋ ነበረ። ክፍሏን ቆልፋ ከተኛች በኋላ ጥቂት ከቆየች በኋላ የዚች ሴት በር ይንኳኳል። በሩ ሲንኳኳ እንዴ ምንድን ነው ብላ ድምጧን ጮክ አርግታ ስትጠይቀው እባክሽን ቻርጀር ፈልጌ ነው ስልኬ ቻርጀር ዘጋብኝ ባትሪ ይላታል። ከዛ በኋላ እዛው ሳሎን ላይ አለልክ እዛው ሳሎን ተጠቀም ትለዋለች። በዚህ ሰዓትም በሩን አልከፈተችለትም። ከዛ እሺ ይልና ትንሽ ቆይቶ አሁንም ቤቱ አሁንም ክላሷ ይንኳኳባታል። እቺ ሴት በዚህ ሰዓት ውስጧ በጣም መጠራጠር ጀመረ። በቃ ይሄ ሰው ማን ነው በሚል መጠራጠር ስትጀምር በሶስተኛ ጊዜ ምን ይላታል? እባክሽን አንዴ ስልኩን በሩን ክፈችልኝና ቻርጀር አንቺ ጋር ሌላ ካለሽ እምቢ አለኝ እባክሽን ይላታል ማለት ነው። እቺ ሴት ትበሳጭና ነገሩ ያላማራት የዚህ ሰው ምንም ሳትል ድምጿን አጥፍታ ፖሊስ ጋር ደወለች ማለት ነው። ፖሊስ ጋር ደውላ ፖሊስ መምጣቱን የፖሊስ ድምፅ መምጣቱን ካወቀችና እርግጠኛ ከሆነች በኋላ እቺ ሴት ምንድን ያደረገችው? ሰዎቹን እርግጠኛ ከሆነች በኋላ ፖሊስ መግባቱን ካረጋገጠ በኋላ በሩን ከፈተች ማለት ነው። ስለ እውነት በሩ ሲከፈት ያየችው ነገር እጅግ የሚያስደነግጥ፣ ሳሎን ያሉት እቃ፣ ክችን ያለው እቃ እንዳለ በላስቲክ ተጠቅልሏል ማለት ነው። ከዛ በኋላ ፖሊሶቹ ወዲያ ወዲህ ብለው ሳሎን ውስጥ ሲያዩ የሕክምና እቃዎች፣ አንዳንድ ነገሮች አሉ። እሷን ገሎ እቃውን ይዞ ሊሄድ ማለት ነው። በጣም ከባድ ነው። አንዳንዴ ሴትዮዋ ራሱ እምነቷ በጣም ነው የሚገርመው። እዚህ ጋር ልብ ብላችሁ ከሆነ ትረፊ ያላት ነፍስ እግዚአብሔር ያተርፋታል። የእውነት በጣም ነው የሚገርመው። በተለይ ከዛ በኋላ በ social media የምታውቁትን ሰው በጣም ጥንቃቄ አድርጉ፣ እወቁ። ሳታውቁት አንድ ሰው ራሳችሁን አሳልፋችሁ ሰጥታችሁ እሱ አሁን ተቸግሯል ብላ በየዋህነት ነው ቤቱ አምጥታ እደር ብላ እንግዲህ ይሄን ያደረገችው። እሱ ያ የሕክምናው መሳሪያ ሲመረመር እንግዲህ እሷን ጸጥ አርግቶ እቃውን ጠቅልሎ ለማምለጥ ነበረ። ነገር ግን እግዚአብሔር አልፈቀደውም፣ ነፍሷ ተረፈች። እሱም በሕግ ቁጥጥር ስር ዋለ ማለት ነው። አንዳንዴ እግዚአብሔር መልካም ነገር የሰው ልጅ ለሰው ስናስብ እግዚአብሔር ከምን እንደሚያተርፈን እንዴት እንደምንተርፍ አይታወቅም እና ስለዚህ የዛች ሴት ሕይወት ተርፎ ለብዙዎቹ ዛሬ ተጠንቀቁ ብላ በሚዲያ እያወራች ትገኛለች። ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች፣ ይሄ በተለይ ለእኛ ለሴት እህቶች በጣም ጠቃሚ መረጃ ነው እና ከወደዳችሁት ሀሳቡን ለሌሎችም አጋሩት። Share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ነባር ቤተሰቦቼ ከልብ አመሰግናለሁ። ምናልባት ይጠቅማል በሚለው ይሄንን መረጃ ይዤ የመጣሁት። ስለዚህ በተለይ social media ላይ የምናውቃቸው ሰዎች በጣም ሳናቃቸው ብዙ ነገር እናወራለን፣ ብዙ ነገር እና ከእንዲህ ያለ ነገር ቅድሚያ እግዚአብሔር ይጠብቀን። ሰው ልጅ ራሱን ጠብቆ አይችልም እና እግዚአብሔር ይጠብቀን ከክፉ ነገር ሁሉ። እሱ ከክፉ ነገር ደጋግሞ የምለው ይጠብቀን ነው። ስለዚህ በዚህ መልኩ መልእክት ስታስተላልፍ ነበረ። እናንተም እንደምትማሩበት አልጠራጠርም። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።